ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሚያዝያ 21 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የብልጽግና መንግስት ስላልተባበረው በኢትዮጵያውያን ላይ ጊዜያዊ የቪዛ እገዳ መጣሉን የአውሮፓ ህብረት ገልጿል። በወልዲያ ከተማ በባለስልጣን ላይ በፋኖ እርምጃ ተወስዷል። በከተማዋ ውጥረት ነግሷል። በአዲስ አበባ በተከሰተ የጎርፍ አደጋ የአራት ሰዎች ህይወት አልፏል። በወልቃይት አካባቢዎች በርካታ ወጣቶች ወደ ፋኖ እየተቀላቀሉ መሆኑም ተነግሯል። የዞኑ አመራር አጃቢዎችም ፋኖን ተቀላቅለዋል። ጎንደር ከተማን ጨምሮ የተለያዩ አካባቢዎች ውጊያና የደፈጣ ጥቃቶች እየተካሄዱ ነው። ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የብልጽግና መንግስት ስላልተባበረው በኢትዮጵያውያን ላይ ጊዜያዊ የቪዛ እገዳ መጣሉን የአውሮፓ ህብረት ገለጸ። የአውሮፓ ህብረት ምክር ቤት ካውንስል ኢትዮጵያውያን ላይ በጊዜያዊነት የቪዛ እገዳ ማሳለፉን አስታውቋል። በአውሮፓ ህብረት ምክር ቤት ድረገጽ ላይ ዛሬ ባወጣው መግለጫ መሰረት በአውሮፓ ህብረት ህግ ስር ያሉና ለኢትዮጵያውያን ቪዛ ለመስጠት ይውሉ የነበሩ አሰራሮች ላይ ማዕቀብ ተደርጓል። በዚህ እገዳ መሰረት የአውሮፓ ህብረት አባል ሀገራት ኢትዮጵያውያን በሚያቀርቧቸው ማስረጃዎች መሰረት ቪዛ ሲጠይቁ የሚያስፈልጓቸውን ቅድመ ሁኔታዎች ማንሳት አይችሉም ተብሏል። ኢትዮጵያውያን ከአንድ ጊዜ በላይ ወደ አውሮፓ ህብረት አባል ሀገራት ገብተው መውጣት የሚችሉበት ቪዛ ማግኘት የማይችሉ ሲሆን የዲፕሎማትና አገልግሎት ፓስፖርት ያላቸው ኢትዮጵያውያን ያለ ክፍያ ቪዛ እንዲሰጣቸውም አይደረግም። በተጨማሪም ኢትዮጵያውያን ቪዛ ለማግኘት የሚጠብቁት ጊዜ ከ15 የስራ ቀናት ወደ 45 የስራ ቀናት ከፍ እንዲል ውሳኔ መተላለፉ ተገልጿል። መግለጫው ይህ ውሳኔ በኮሚሽኑ የተላለፈው የኢትዮጵያ መንግስት በህገወጥ መንገድ የአውሮፓ ህብረት ሀገራት ውስጥ የሚኖሩ ዜጎቹን መልሶ ለመቀበል ባለመተባበሩ ነው ተብሏል። አክሎም የኢትዮጵያ ባለስልጣኖች ዜጎችን መልሶ ለመውሰድ ለቀረበላቸው ጥያቄ ምላሽ አልሰጡም በማለት መግለጫ ያብራራል። የአስቸኳይ ጊዜ የጉዞ ሰነዶች በመስጠት እንዲሁም በፍቃድና ያለ ፍቃድም የሚደረግ ስደተኞችን የመመለስ ሂደትን በተመለከተም ኢትዮጵያ በቂ ትብብር አላደረገችም ሲልም መግለጫው የውሳኔውን ምክንያት ያስረዳል። ስደተኞችን በመቀበል ረገድ በኢትዮጵያ በኩል ያለውን ትብብር በድጋሚ እንደሚቃኝም ኮሚሽኑ አክሏል። በአውሮፓ ህብረት የቪዛ ህግ መሰረት ኮሚሽኑ አገራት ስደተኞችን መልሶ በመቀበል ረገድ ያላቸውን ተባባሪነት እንደሚገመግምም በድረገጹ የወጣው መግለጫ ይገልጻል። በኢትዮጵያ በኩል ስደተኞችን የመቀበል መጠኑ አናሳ እንደሆነ ጠቅሶ የአውሮፓ ህብረት አባል አገራት ለኢትዮጵያ ያቀረቡት ስደተኞችን የመመለስ ጥያቄ ያገኘው ምላሽ እምብዛም አለመሆኑ ያለውን ትብብር ትንሽ ነው ብሎ እንዲደመድም ምክንያት እንደሆነው ማብራሪያ ሰጥቷል። ውሳኔው ጊዜያዊ ቢሆንም ቀነ ገደብ እንደሌለው የኮሚሽኑ መግለጫ ይጠቅሳል። በወልዲያ ከተማ በትምህርት ቤት ጽህፈት ቤት ኃላፊ ላይ በፋኖ እርምጃ ተወሰደ። መምህራን ለተማሪዎች ብልጽግና እያሸነፈ መሆኑን እንዲናገሩ ሲያስገድዱ የነበሩት የወልዲያ ከተማ ትምህርት ጽህፈት ቤት ኃላፊ አቶ ደምስ አለባቸው በፋኖ እርምጃ ተወስዶባቸዋል። እርምጃውን የወሰዱት የፋኖ ኃይሎች በከተማዋ ሚሊኒየም ትምህርት ቤት አጠገብ ወደሚገኘው የትምህርት ጽህፈት ቤት ኃላፊ መኖሪያ ቤት በጠራራ ፀሐይ በማምራት ተኩስ መክፈታቸውን የታወቀው። አመራሩም እቤታቸው ባሉበት ሁኔታ እርምጃ የተወሰደባቸው ሲሆን ቆስለው ሆስፒታል መግባታቸውም ታውቋል። ጠባቂዎቻቸው ሙትና ቁስለኛ የሆኑ ሲሆን አመራሩም ሶስት ቦታ በጥይት ተመተው ሆስፒታል እንደገቡ ነው የተነገረው። እኚህ ሰው ቃልን በማክበር በዘላቂነት እግርን መትከል በሚል መሪ ቃል በተካሄደው ስብሰባ ከክልሉ ማዕድን ቢሮ ምክትል ኃላፊ አቶ ታምራት ደምሴ ጋር በመሆን በወልዲያ ከተማ የሚገኙ የመምህራን ኮሌጅና የቴክኒክና ሙያ መምህራንን ሰብስበው አስገዳጅ መመሪያ አስተላልፈው ነበር። በዚህም መምህራን ለተማሪዎቻቸው ብልጽግና እያሸነፈ እንደሆነና ፓርቲው ስልጣን ከለቀቀ አገሪቷ እንደምትፈርስ እንዲሰብኩ ሲያስገድዱ እንደነበር ተገልጿል። በተጨማሪም የአንደኛና የሁለተኛ ደረጃ መምህራንንም ተመሳሳይ ስልጠና ለመስጠት ለዛሬ ቀጠሮ የተያዘ ሲሆን ትምህርትም ዝግ ሆኖ ውሏል። ነገር ግን በዛሬው ዕለት ይህ ስብሰባ አለመካሄዱ ታውቋል። ምክንያቱ ደግሞ ከክልሉ ባለስልጣን ጋር በመሆን ይህን ስብሰባ ሲያስተባብሩና መመሪያ ሲሰጡ የነበሩት ትምህርት ጽሕፈት ቤት ኃላፊው ትናንት ከሰዓት በኋላ በፋኖ ኃይሎች እርምጃ ስለተወሰደባቸው ነው። ሆስፒታሉም ሰውየው ጭንቅላታቸውን፣ አንገታቸው ላይና ደረታቸው ላይ የተመቱትን ባለስልጣን ሁኔታ ከአቅሜ በላይ ነው በሚል refer እንደጻፈ አሳውቋል። በተመሳሳይ ከቀናት በፊት የወልዲያ ከተማ የብልጽግና አስተባባሪ ነው የተባለው ቴዎድሮስ አያሌው ላይ እርምጃ መወሰዱ ይታወቃል። በአዲስ አበባ በተከሰተ የጎርፍ አደጋ የአራት ሰዎች ሕይወት አለፈ። ዛሬ ሚያዝያ 21 ቀን 2016 ዓ.ም ንጋት ላይ በቦሌ ክፍለ ከተማ በወረዳ 11 ወረገኑ እየተባለ በሚጠራው አካባቢ የጣለውን ዝናብ ተከትሎ በተከሰተ የጎርፍ አደጋ የአራት ሰዎች ሕይወት ማለፉን የእሳት አደጋና ስጋት ስራ አመራር ኮሚሽን አስታውቋል። አደጋውን ተከትሎ እነ አዳነች አቤቤ በሰጡት መግለጫ ማስተር ፕላናቸውን ያልተከተሉ የወንዝ ዳርቻ ግንባታዎች ህብረተሰቡን ለጎርፍ አደጋ እንደሚያጋልጡ ቀድመን በጥናት ለይተን ነበር ብለዋል። ሰዎቹ አደጋውን እንደ ጥሩ አጋጣሚ በማስመሰል ከተማውን አፍርሰን የምንገነባው ሰው እንዳይሞት ነው የሚል መግለጫ ሰጥተዋል። ይህንን የአደጋ ስጋትና ተጋላጭነት በመሰረታዊነት የሚፈታ ፕላኑን የጠበቀ ዘላቂ የመፍትሄ ስራዎችን እያከናወንን እንገኛለን ሲሉም አደጋው እንደሚመጣ ቀድመን እናውቅ ነበር የሚል መታበይ አቅርበዋል። በመሆኑም ተመሳሳይ አደጋዎች እንዳያጋጥሙ ከከተማው አስተዳደሩና ከእሳትና አደጋ ስጋት ስራ አመራር ኮሚሽን የሚተላለፉ የጥንቃቄ መልእክቶችን ህብረተሰቡ ተግባራዊ እንዲያደርግ ሲሉ አክለዋል። በተያያዘው የበልግ ወራት የሚኖረው ከፍተኛ ዝናብ በበርካታ የአገሪቱ ክፍሎች የጎርፍ አደጋ እንዲከሰት ያደርጋል ሲል የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ሪፖርት ማውጣቱ ይታወሳል። በኢትዮጵያ በበልግ ዝናብ የሚያስከትለው ጎርፍ ሳቢያ 1.9 ሚሊዮን ሰዎች ተጠቂ ይሆናሉ ያለው ቢሮ ከእነዚህ ውስጥም ከ1 ሚሊዮን በላዩ ይፈናቀላሉ ሲል ገልጿል። በዛሬው የአዲስ አበባው አደጋ አራት ሰዎች መሞታቸው እስካሁን ይገለጽ እንጂ ለጊዜው ቁጥራቸው ያልታወቁ የጎዳና ተዳዳሪዎች በጎርፍ ክስተት የመቁሰል አደጋ ደርሶባቸዋል ተብሏል። በወልቃይት አካባቢዎች በርካታ ወጣቶች ወደ ፋኖ እየተቀላቀሉ መሆኑ ተነገረ። ህወሓት ወደ ራያ አካባቢዎች ወረራ ፈጽሞ መግባቱን ተከትሎ በወልቃይትና በጠለምት አካባቢዎች ከፍተኛ ውጥረት መንገሱ ይታወቃል። የዚህ ውጥረት መነሻ ደግሞ ብልጽግና የአማራን ርስቶች በኃይልና በሴራ ለማስወሰድ ከህወሓት ጋር መስማማቱ ነው። በመሆኑም በወልቃይት የአማራን አስተዳደር በኃይል ለመውረር ሙከራ ይደረጋል በሚል የወልቃይት ህዝብና አስተዳደር በተጠንቀቅ እንዲቆም መታዘዙ ይታወሳል። ታዲያ ከዚህ ጋር ተያይዞ በወልቃይት ከወትሮ ለየት ያለ እንቅስቃሴ እየታየ ነው። በርካታ ቁጥር ያላቸው ወጣቶች በወልቃይት አካባቢዎች አደረጃጀት በመፍጠር የፋኖ እንቅስቃሴ እያደረጉ መሆኑን ኢትዮኒውስ ዘግቧል። ዘገባው የዞን አመራር ጠባቂዎች ጭምር ወደ ፋኖ አደረጃጀት መግባታቸውን ጠቅሷል። ወልቃይት ጠገዴ ሰቲት ሁመራ ዞንን እያስተዳደሩ ያሉት እነ ኮሎኔል ደመቀ ዘውዱና እነ አሸተ ደምለው ወልቃይትን ዳግም አሳልፈን አንሰጥም ሲሉ በተደጋጋሚ መናገራቸው ይታወቃል። ወደ ፋኖ የተቀላቀሉ የዞን አመራሮች አጃቢዎች የየትኛዎቹ እንደሆኑ ግን በግልጽ አልታወቀም። በዳንሻ አቅራቢያ በምትገኘው አንድ አካባቢ ላይም የፋኖ ኃይሎች ወደ ከተማዋ ገብተው ለህዝቡ ገለጻ ማድረጋቸው ነው የተነገረው። በአንድ ምሽት ብቻ በወልቃይትና አካባቢው ካለ አንድ ከተማ በሺ የሚቆጠሩ ወጣቶች ፋኖን መቀላቀላቸው ታውቋል። ጎንደር ከተማን ጨምሮ የተለያዩ አካባቢዎች ውጊያና የደፈጣ ጥቃቶች እየተካሄዱ ነው። በማዕከላዊ ጎንደር ደንቢያና አካባቢዋ ላይ ከባድ የሚባል ውጊያ ከሰሞኑ ሲካሄድ እንደነበር ይታወቃል። በአካባቢው የብልጽግና ኃይልም ከፍተኛ የተባለ ወታደራዊ ኃይል እያስገባ ነው ተብሏል። በተለይም በደንቢያ በር፣ በቆላ ድባ፣ ሮቢትና በጣዳ 50 ፈጅ አካባቢዎች ነው ውጥረቱ ያየለው። ይህም ብልጽግና በደንቢያ ፋኖን አጸዳለው በሚል ውጊያ ለመክፈት በማሰብ ያደረገው እንቅስቃሴ መሆኑ ታውቋል። ከሰሞኑ በደንቢያ አካባቢዎች በተደረጉ እልህ አስጨራሽ ውጊያዎች ወታደሮቹ ሙትና ቁስለኛ ሆነውበት የተሸነፈው ብልጽግና በርካታ ኃይል አሰልፎ ወደ አካባቢው መግባቱ ነው የተነገረው። ይሁን እንጂ የፋኖ ኃይሎች በተጠንቀቅ ቆመዋል ተብሏል። በዚሁ በደንቢያ ሮቢት አካባቢ ገበሬዎች ትጥቅ እንዲፈቱ እየተደረገ ሲሆን በዚህም በአካባቢው ተጨማሪ ከባድ ውጥረት ነግሷል። በሌላ በኩል በጎንደር ከተማ ጠዳ ክፍለ ከተማ እርሻ ኮሌጅ አካባቢ በሰፈሩ የሚሊሻ ኃይሎች ላይ በፋኖ እርምጃ ተወስዷል። በእርምጃውም ከ5 በላይ ሚሊሻዎች ሲገደሉ በርካቶች ደግሞ ቆስለዋል። በጎንደር ከተማ አዘዞ ክፍለ ከተማም አጼ ቴዎድሮስ አየር ማረፊያ አቅራቢያ ላይ ትናንት ማምሻውን እንቅስቃሴ ሲያደርጉ በነበሩ የፌዴራል ፖሊስ አባላት ላይ ጥቃት መፈጸሙ ታውቋል። በተጨማሪም ከጎንደር በቅርብ ርቀት ላይ በምትገኘው ማክሰኝት ከተማ የፖሊስ ስምሪት ኃላፊ በፋኖ ጥቃት ተፈጽሞበት ጎንደር ሆስፒታል ገብቷል። ከጎንደር ጋር በተያያዘ ሌላ መረጃ ደግሞ በአርማጭሆና በጠገዴ ውጊያዎች እየተካሄደ ነው። በታች አርማጭሆ ማሰሮ ደም ተብሎ በሚጠራው አካባቢም ከጠዋቱ 12 ሰዓት ጀምሮ ውጊያ የተካሄደ እንደሆነ የተነገረ ሲሆን ከቀትር ድረስ ውጊያው መቀጠሉም ነው የታወቀው። በጠገዴ ወረዳ ቅራቅር ከተማም የፋኖ ኃይሎች የገቡ ሲሆን ይህ ቦታም የወልቃይት አዋሳኝ መሆኑ ይታወቃል። በከተማዋም ፋኖ ሲገባ ህዝቡ በደስታ ተቀብሎታል። ፋኖ ወደ ከተማዋ የገባው ከዚህ በፊት የፋኖ አባል የነበረ ግለሰብ መሳሪያዎችን ይዞ ለወረዳው የብልጽግና ሰዎች በማስረከቡ ነው ተብሏል። ታዲያ ፋኖ ወደ ከተማዋ በመግባትና ከተማዋን በመቆጣጠር መትረየስን ጨምሮ የተወሰደበትን መሳሪያ አስመልሷል። ይህ በእንዲህ እንዳለ በደቡብ ጎንደር ጋሳይ ተብሎ በሚጠራው አካባቢ በዛሬው ዕለት ለ2 ሰዓታት የቆየ ውጊያ መካሄዱ ተሰምቷል። በአካባቢው መከላከያ ሰራዊቱ ካምፕ ለመመስረት ባደረገው እንቅስቃሴ የተጀመረው ይህ ውጊያ በፋኖ አሸናፊነት ተጠናቋል። የብልጽግና ጦርም ያሰበውን ካምፕ ሳይመሰርት ስፍራውን ለቆ ወጥቷል። በሌላኛው የደቡብ ጎንደር አካባቢ ሙጃ ቀበሌ ከጠዋቱ 12 ሰዓት ጀምሮ ከባድ ውጊያ እየተካሄደ ነው። በውጊያውም ከ15 በላይ የብልጽግና ወታደር መገደሉ ታውቋል። ይህን ተከትሎም ተጨማሪ ኃይል ያስገባው አገዛዙ አርሶ አደሮችን ፋኖን ትረዳላችሁ በሚል እየገደለ መሆኑን የተነገረው። ውጊያው አሁንም ተባብሶ ቀጥሏል። በተመሳሳይ በዚሁ በደቡብ ጎንደር ጉና ተራራ አቅራቢያ አምጃዬ በተባለች ስፍራ ከጠዋቱ 12 ሰዓት ጀምሮ በፋኖና በብልጽግና ጦር መከላከያ ውጊያ እየተካሄደ ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።